ውድ የጄፒኤስ ቴሌቪዥን ፕሮግራም ተከታታዮች፣ በድጋሚ መልካም በዓል እያልን እንግዲህ ዛሬ የምንገኘው በጄፒኤስ ቤተክርስቲያን ቢሮ ግቢ ውስጥ ነው። ምክንያቱ ደግሞ አንድ ሰው ለበዓል እንጠይቃለን። የተለያየ እቃዎችን ገዝተን እሷ የምትኖርበትን መኖሪያ ቤት ለመቅረጽ ስለማይመች በጄፒኤስ ቢሮ ጠርተናት እንግዲህ የተለያየ ስጦታዎችን እንሰጣታለን። እንግዲህ የጄፒኤስ ቤተክርስቲያን አገልጋዮች በዚህ ያለን ማለት ነው። እንኳን ደህና መጣሽ ልንላት በዛውም ስጦታውን ልንሰጣት በድጋሚ እንድትከታተሉን በአክብሮት እንጋብዛለን። መልካም በዓል። እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ በዓል ነው። ተመልካቾቻችን በየቤታቸው ቁጭ ብለው የበዓልን ፕሮግራም እየተከታተሉ ነው። እኛም በዓል እንደመሆኑ መጠን ቡናችንን እያፈላን ቡና እየጠጣን አንዳንድ ጨዋታ እንጫወታለን። እንዲሁም ደግሞ የጄፒኤስ ቤተክርስቲያን ነቢይ ሄኖክና ጄፒኤስ ቲቪ እንግዲህ አንድ ላይ በመሆን የተለያየ የበዓል ስጦታዎችን አምጥተውልሻል። ከዛ በፊት ግን አንዳንድ ጨዋታዎችን እንጫወት እስኪ። ከስምሽ እንጀምርና ማን እንበል ስምሽ?
ስሜ ማርታ እባላለሁ።
እሺ ማርታ፣ እንዴት ነበር እስኪ ጄፒኤስ የመጣሽበትን የመጀመሪያ አጋጣሚ ታስታውሻለሽ? እንዴት መጣሽ ወደ ቸርቹ?
እንዴት እንደመጣው ልጄ ታሞብኝ ነበርና የታመመው ሳምባ ላይ ውሃ ቋጥሯልና ውሃ አይደለም፣ መጀመሪያ ውሃ ቋጥሯል ተብሎ ውሃ አይደለም ደም ነው የተቋጠረ፣ surgery ቀዶ ሕክምና መደረግ አለበት ነው የተባልኩኝ። እንደዛ ስለኝ መጀመሪያ ጥቁር አንበሳ ነበረና ቦታ የለም ተብሎ ወደ ጳውሎስ ላከኝ። ጳውሎስ ሲሄድ እኔ ኢንሹራንስ የለኝም፣ የልጆች አባትም የለምና ብቻዬ ነኝ። ከዛ በቃ 6,000 ብር ተዘጋጅና surgery ይሰራ ተባልኩ።
ይሄ አሁን ያቀፍሽው ልጅ ማለት ነው የታመመ የነበረው?
አዎ።
እሺ።
በጣም ታሞ ነበር። ከዛ ኦክሲጂን ላይ 2 ቀን ቆይቶ surgery መደረግ አለበት፣ አንቺ ደግሞ ቶሎ surgery ለመደረግ 6,000 ብር ተዘጋጅተሽ surgery ተሰሪ ተባልኩ። ስሉኝ በቃ እኔ ምንም ብር አልነበረኝ። አጋጣሚ 500 ብር ብቻ አለኝና ብር የለኝም ተዘጋጅቼ ልምጣ ብዬ ወጣሁ። አትቆይና ቶሎ ነይ ተባልኩ። ከዛ ከቦሌ ከዘውዲቱ ሆስፒታል ወደ ቦሌ አካባቢ እየሄድኩ ያለ አንድ እህት ታክሲ ውስጥ አጠገቤ ተቀምጣ ነበርና አዎ።
ልክ ሆስፒታል እንደወጣሽ ማለት ነው።
ከዛ የማሽን ቺፕስ ነበረኝና የማሽኑን ቺፕስ የሚገዛልኝ ሰው ፈልጉልኝ ብዬ እየደወልኩ ነበር፣ ሽጬ ልጄን ለማሳከም ማለት ነው። ከዛ አንድ እህት አጠገቤ ናትና ለምንድን ነው የምታለቅሽ ስትለኝ ልጄ በጣም አሞታል አታይም አልኳት። ታፍኗል አለችኝና አዎ ታፍኗል አውቃለሁ፣ ሳምባ ላይ ደም ቋጥሯል አለኝና እኔ ደግሞ አቅም የለኝም፣ ምን እንደማረግ ግራ ተጋብቻለሁ አልኳት። እንደዚህ ስላት ምን ነሽ ስትለኝ ኦርቶዶክስ ነኝ አልኳት። ስላት በቃ በጌታ ቤት ሄደሽ ታውቃለሽ ስትለኝ እኔ ከዚህ በፊት ሄጄ አላቅም፣ የመጣሁትም ከሌላ ቦታ ነበረ። ቅርብ ጊዜ ነው ወደ አዲስ አበባ የገባሁት። እኔ ተወላጅ ሰላሌ ነኝ። የአርሲ ሰላሌ ነኝና እዛ ነው የተወለድኩት። ትዳርም እዛ ነው የያዝኩትና አዲስ አበባ ብዙም ሰውም አላቅም፣ ስራም በቂ ስራ የለኝም፣ ችፕስ ነው የምሰራ አልኳት እና ከዛ በቃ እስቲ እኔ አንድ ያለኝና ይጸልዩልሽ ብላ ስልክ ሰጠችኝ።
አሁን ይሄ የሚሆነው ከዘውዲቱ ሆስፒታል ለ surgery ብር ተጠይቀሽ ከዛ እየተመለሽ
ብር የለኝም ብዬ እየመጣሁ መንገድ ላይ ቀኑ ማክሰኞ ነበረ።
መንገድ ላይ አንድ አግኝታሽ ነው ይሄን የምታወሪው።
ማክሰኞ ነበረና ከዛ በቃ ይሄን ስልክ ያዥና ማታ ይደውልልሻል፣ እኔ ቀደም ብዬ እደውልልታል ነው ፓስተር ይደውልልሻል፣ ይጸልዩልሻል አለችኝ። በቃ የሆነ ተስፋ ነገር ኖረኝ ማለት ነው። ከዛ ቤቴን ገባው፣ ተደውሎልኝ ለልጄ ተጸሎለት፣ እንደተጸላለት በሰላም አደረ። በማግስቱ በስልክ ነበረ የተጸለለ።
በስልክ ነበር መጀመሪያ የተጸለየው?
ከዛ ደስ ብሎኝ ጠዋቱም ደግሜ ደወልኩለት። ከዛ እንዲህ አልኩት፣ የእግዚአብሔር ሰው ልጄ ደህና ከሆነ እኔ ወደ አንተ ቤት እመጣለሁ። ይሄ እኔ ቃል ነው። እግዚአብሔርም እንዳፈክ እሱ ምሕረቱን ያምጣልኝ እንጂ እኔ እመጣለሁ። ብዙ ጊዜ ተጎድቼ ነበረ። ሌላ ልጆችም ሶስት ልጆች አጥቼ ነበረ። አሁን ብቸኛ ሴት ነኝና በጣም ከፍቶኛል ምናምን ብዬ አለቀስኩት። አይዞሽ ነይ ተባልኩ። ልጅቷ ደወልኩለት። አርብ ዕለት ይዛኝ መጣች።
ወደ ጄፒኤስ ቤተክርስቲያን መጣሽ። የመጣሽበት አጋጣሚ ራሱ በጣም የሚገርም ነው።
አሞኝ ነበረ። እኔ ራሱ ደህና አይደለሁም።
አንቺም ስትታመሚ ነበር።
ልጄም በጣም አሞት ነበረ። ያን ቀን እዚህ ስመጣ አተነፋፈሱ ትክክል አይደለም።
ልጁን ይዘሽ መጣሽ ዓርብ ዕለት።
አዎ፣ ይዤ መጣሁ።
እሺ፣ ከዛ በኋላ ልክ አርብ ጄፒኤስ ቤተክርስቲያን ስትገቢ ምን ነበር የተፈጠረው ሁኔታ? ሲጸለይልሽ ነበረ? እስኪ እሱን ደግሞ ንገሪ።
ተጸሎልኛል። እኔ ምን እንደሆንኩ አላውቅም። መጀመሪያ ወደ መድረኩ ሲመጣ መጥቼ ቁጭ ብዬ አምን እያልኩ በቃ የሆነ አዞረኝ፣ ምን እንዳረገኝ አላውቅም። ከዛም በኋላ የተፈጠረ ነገር አላውቅም። ተጸሎልኝ ከሄድኩ በኋላ ግን ሰላም ተፈጠረልኝ።
ና ና፣ አንተ ጅብ መንፈስ። የሆነ አውሬ ሲወጋ አየህ። የጅብ መንፈስ ተወጋ። ነግሬሃለሁ፣ ዛሬ በሌሊት ላይ ብርሃን በራ። አንተ አውሬ ልጇን ልትበላ ስንት ልጅ ገደልክባት? ሶስት ልጅ በላ። ኢየሱስ ከኔ ጋር አለ። የወለዳችሁት አይበላ። ቀጥ ብለህ ቀና በለው፣ ወደ እኔ ቀና። እጇን ዘርጋ ወደ ላይ፣ ወደ ላይ። አሁን አዛሃለሁ። ይሄ ቀረውን ልጇን አትበላም፣ አትገለውም፣ አትገለውም። አሁን ሶስት ጊዜ በኃይል ጮኸ። ለቃት እንድትሄድ አዘዝኩ። ዳይ ቶሎ በል። አንድ፣ ሁለት፣ ሂድ።
አሁን ጄፒኤስ ቤተክርስቲያን መተሽ ተጸለየልሽ፣ እግዚአብሔር ሰው ጸለየልሽ፣ ነፃ ወጣሽ። ከሱ አሁን ጄፒኤስ ቤተክርስቲያን ከመምጣትሽ በፊት የነበረሽ የህይወት ልምምድ፣ ትዳርሽ፣ ቤተሰብሽ እንዴት ነበር? እሱስ?
ከቤተሰቤ ጋር አይደለም። በእርግጥ እናታችን አባታችን የለም፣ ወንድሞች ያሉኝ። ትዳር ከያዝኩ በኋላ ባለቤቴ ሄደ፣ ከዛ አልተመለሰም። የእሱ ቤተሰብ ደግሞ አይወዱኝም።
በትዳር ስንት ልጆች ነበር ያፈራሽው?
ሶስት፣ አራተኛ ነው ይሄ ልጅ።
Okay፣ እሺ።
ሶስቱም በህይወት የላቸው። በቃ ከዛ ልጆቼ ካረፉ በኋላ ምን እንደሆነ አላውቅም።
እንዴት ምን ነበር የተፈጠረው?
ገደብስ ነሽ ምናምን ይሉኛል። እና የመጀመሪያ ልጄ በካንሰር ነው የሞተች።
ምን ነበረ ከልጆች ጋር የተፈጠረው?
ሁለተኛ ልጄ በሳምባ ምች ነው የሞተች። ሶስተኛም እንደዚሁ ታሞ የልብ case ተብሎ ነው የሞተች።
አይዞሽ፣ አታልቅሽ። እግዚአብሔር መልካም ነው። እሺ።
ይሄ ብቻ ነው የቀረልኝ።
ስለዚህ ሶስቱም ልጆችሽን በህመም ነው ያጣሽው።
አዎ።
አይዞሽ፣ እግዚአብሔር መልካም ነው። ጌታ ደርሶልሻል። እሺ፣ ከዛንስ እንዴት ነበር ህይወት?
ይሄ ሲያምብኝ በቃ ተስፋ ቆርጬ ነበር። እኔ በቃ ልጄ የታመመበት ቀን ዕለት እውነቴን ነው ብልሽ በቃ እኔ ራሴን አጠፋለሁ ብዬ ወስኜ ነበር። ለምን በቃ የባለቤቴ ቤተሰቦች መልካም ሰዎች ናቸው ያላቸው ናቸው፣ ግን እኔን ይጠሉኛል። አንቺ ገደብስ ነሽ ምናምን ይሉኛልና አይወዱኝም። ቤቴን አለኝ፣ የባለቤቴ ቤት ነበረ፣ አባታቸው የሰጣቸው ሀብት ነበረና ቤቴን ለቅቄ የወጣሁት ሁሉም ስለጠላኝ ነው።
አይዞሽ፣ እግዚአብሔር መልካም ነው። አሁን በእግዚአብሔር እጅ።
ለዚህ ነው እኔ ወደ አዲስ አበባ መጥቼ ቤት ተከራየሁት። እግዚአብሔር ይመስገን። እኔ ከዛም በኋላ በጣም ደህና ነኝ። ከጨለማ ነው የወጣሁት። ደስ ብሎኛል። እግዚአብሔር ይመስገን። ብዙ ነገር ነበር።
አሁን ቅድም ስታወሪልኝ አንድ ነገር እያስታወስሽ ነበርና ከ11 ሰዓት በኋላ ሰው ማየት አልፈልግም እያልሽ ነበርና ምን ነበር የሚፈጠረው? ኬት ነው ከ11 ሰዓት በኋላስ?
አላቅም። ብቻ በቃ ልክ ሲመሽ እኔ ሰው አልወድም ነበረ። ሰውም ሲመጣ በቃ ሊሄድ ነው ቶሎ ውጡ ይለዋለሁ።
ቤትሽ ውስጥም ሰው ከመጣ ከ11 ሰዓት በኋላ ታባሪያቸዋለሽ።
አዎ።
ከዛ ምን እንደሚፈጠር አታውቂም።
ምን አላቅም፣ ብቻ አላቅም።
ከዛ ራስሽን የት ነው የምታገኘው?
ቤት መሬት ወይ ደግሞ በቃ በሬ ፊት ለፊት እንዲህ ነው በቃ መሆነው። በቃ አዋራ በአዋራ ሆኜ ነበረ የሚመለሰው ወደ ቤት። በቃ ልብሴን ሲያጥቡ ራሴን ሲያውቁ ጊዜ ቆሻሻ ልብስ አዋራ የነካ ምናምን ነው የማጥበው። ግን እግዚአብሔር ይመስገን ከዛ ሁሉ ወጥቻለሁ።
አሜን።
አሁን ደህና ነኝ፣ እግዚአብሔር ይመስገን። በፊት ቲቪ አያይም ነበረ፣ አልወድም። አሁን ከዛም በኋላ ቲቪም ከፍቼ እያየው ነበረ፣ ጸሎቱን እያየው ነበረ። ደህና ነኝ፣ እግዚአብሔር ይመስገን። አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን። ልጄም ተሽሎታል፣ እኔም ደህና ነኝ። እግዚአብሔር
ከዛ በኋላ አሁን ዋና የመጣሽበት ምክንያት የልጅሽ ምክንያት ነበር፣ የዚህ ልጅ እና ምን ነበረ ታሟል ያሉት የነበረው?
የልጄ ምክንያት ነበረ። ሳምባ ላይ ደም ቋጥሯል ተብሎ ነበር።
ከዛ በኋላ ለኦፕሬሽን ነበረ ገንዘብ ስትፈልጊ የነበረው።
ለኦፕሬሽን ነበረ።
ከዛ በኋላ
አርብ መጥቼ ተጸልዮለት ሰኞ ሆስፒታል ወሰድኩ። ምንም የለም አሉ።
እሰይ፣ ክብር ለኢየሱስ ይሁን።
ወረቀቱንም ሁሉም አለኝ። ከዛ እሁድ ዕለት ነው ምስክርነት ተመልሼ የመጣሁት።
ከአርብ ዕለት የሳምባ ምች አለው ተብሎ ኦፕራሲዮን ሊደረግ ገንዘብ ነበር እየፈለግሽ የነበረው።
ገንዘብ።
ከዛ አርብ ተጸለየለት፣ ሰኞ አስመረመርሽው።
ሰኞ ደግሞ ሂጄ check አረኩት።
ምን ነበር እያመመው? ምልክቱ ምን ነበር የሚያደርገው? ምግብ አይበላም ነበር?
አተነፋፈሱ ልቡ በጣም እንትን ይላ ነበረ።
በትክክል አይተነፍስም ነበር። ከዛ አርብ ማታ ከተጸለየልሽ ነጻ ከወጣሽ በኋላ ከዛ ቤት ስትገቢ ምን ነበር የነበረው? እስኪ እሱን
ደህና ነው ምንም በቃ የሆነ ሽሮፕ ነበረ። ሽሮፑንም ከዚህ ዘይት ወስጄ ነው የሄድኩት። ሲጸልኝ ጊዜ ውሃ ውስጥ ዘይቱንም ጨምሬ ያስጠጣሁት። ከዛም በኋላ ሰኞ እስቲ ዝም ብዬ ሐኪም ቤት ወሰድኩ። ምንም የለም አሉኝ ጤና ጣቢያ። አላመንኩትንና ግል አለው የሆነ ግል ቦታ ሄድኩት። ምን አድርገሽ ነው አለ። ከዛ ምንም ብዬ በቃ ወጣሁ። ደህና ነው ስልኝ ወረቀቱ ነጻ ልጄ ተፈወሰ፣ እኔም ነጻ ወጣሁ።
ልጅ ተፈወሰልሽ፣ አንቺም ነጻ ወጣሽ።
እግዚአብሔር ይመስገን።
እግዚአብሔር ክብሩን ውድ የጄፒኤስ ፕሮግራም ተከታታዮች፣ እንግዲህ ፕሮግራማችንን እንደተመለከታችሁት ነው። በጣም በቆንጆ ሁኔታ እየሄደ ነው። አሁን ቡናችን እየፈላ ነው። የቡና ቁርስ ላስይዛትና ቡናችንን እየጠጣን ደግሞ ጨዋታችንን እንቀጥላለን ማለት ነው። ቡና ቁርስ ላስይዝሽ። የስ።
እሺ፣ እግዚአብሔር ያክብርልን።
እሺ።
እሺ።
እሺ ማርትዬ፣ እንግዲህ ከዛ በኋላ ህይወት እንዴት እንደነበረ እስኪ ደግሞ በአጭሩ ንገሪን። ይሄን ምክንያት በማድረግ የጠየቁሽ ቤተሰቦች፣ የሰማሽው ምስክርነት ካለ ከዛ በኋላ ነጻ ከወጣሽ ከተፈወስሽ በኋላ ምን ነበር ያጋጠመሽ?
ከዚህ በኋላ እንደሄድኩ ማለት ነው የምስክርነት ዕለት እሁድ ደውሎም እንኳን ደስ አለሽ የሚለኝም አለ። በአብዛኛ ደውሎልኝ እንኳን ደስ አለሽ እያሉኝ ነበረ። እኔም አሜን ደስ ብሎኛል እያልኩ ነው። በዚሁ ቀጥል የሚለኝ አለ። አንዳንድ ደግሞ የሚቃወሙም አለ። ለእነሱም እግዚአብሔር ይቅር ይበላችሁ እያልኩ በቃ እኔ ፊቴን ሳልቀየር በደስታ እኔ እኮ ስለሆነልኝ ነው፣ ብትመክሩ ለሁላችንም ይሆናል እያልኩ ደህና መልስ ይሰጣቸዋለሁ።
እውነት ነው። አሁን
እንግዲህ እኔ ስለሆነልኝ ነው። እኔ የሚያወራ ስለ ሰው ለማስመሰል ሳይሆን እግዚአብሔር ያደረግልኝ ነገር ነው የማወራው። እኔ ምን እንደሆንኩ አውቃለሁ። ምን እንዳሳለፍኩ እኔና እግዚአብሔር ነው የሚያውቀው።
እውነት ነው።
እኔ ያለፈውንም ትቼ ወደፊት እንትን የሚል ነገር ነው ያለኝ አላማዬ ማለት ነው። እግዚአብሔር ይመስገን ደስ ብሎኛል። እኔ ከዛ በኋላ በጣም ደስ ብሎኛል። ልጄም ይኸው እንደምታዩት ነው፣ ደህና ነው፣
ሙሉ ጤነኛ ነው። ከዛ በኋላ
እኔ ካሁን በኋላ ልጄ በክርስቶስ ደም ስለተሸፈነው ምንም አላስብም።
እውነት ነው። እንኳን ይህን ልጅሽን እግዚአብሔር አተረፈልሽ።
አሜን አሜን።
እሰይ ደስ ብሎናል። እንግዲህ እንደምትመለከችው እዚህ በፊት ለፊታችን ያለው ስጦታዎች የጂፒኤስ ቤተክርስቲያን ነቢይ ሄኖክና ጂፒኤስ ቲቪ እንግዲህ አንድ ላይ በመተባበር ለበዓል ያው ብዙም ባይሆን ትንሽ ለበዓል በዓልን ደስ ብሎሽ ቤትሽ እንድታሳልፊ ተብሎ የተዘጋጀ ስጦታ ነው። እስኪ ይህንን ስጦታችንን ከመስጠታችን በፊት ደግሞ ይህንን ቴሌቪዥን ፕሮግራም ነው የሚከታተሉ በበዓል አሁን በየቤታቸው ቁጭ ብለው የበዓል ፕሮግራም እየተከታተሉ ያሉ ወንድምና እህቶቻችን አሉና እስኪ ለእነሱ ማስተላለፍ የምትፈልጊው መልእክት ካለ ስለ ጄፒኤስ ቤተክርስቲያን፣ ስለ ህይወት ጠቅላላ የህይወት ምስክርነትሽን ብትነግሪኝ።
እኔ ብዙ ቃላቶችም የለኝም፣ ቃል ያጥረኛል። እግዚአብሔር ይመስገን። እኔ አንደኛ መልእክት ያለኝ እንደ እኔ የተጨለመባቸው እንደ እኔ ጨለማ ውስጥ የሆናችሁ ሰዎች ኑና ከጨለማ አውጡ። ይሄ ቤት የበረከት ቤት ነው። ይሄ ቤት የሚታደሉበት ቤት ነው። ይሄ ነው የኔ መልእክት። እኔ ደስ ስላለኝ ነው። ሐኪሙ የማይቻል ዶክተሩ የማይችለው ነገር እዚህ ቤት ይቻላል።
በጌታ ይቻላል ሁሉ ነገር። መዳን በሱ ነው እንጂ ወደ ጌታ በጌታ ፍቅር እንጠራቸዋለሁ። በጣም ደስ ብሎኛል። እኔ እግዚአብሔር ይመስገን።
እንኳን እግዚአብሔር ይህንን አደረገልሽ። እኛም በጣም ደስ ብሎናል። እንግዲህ ከአንድም ሁለት ሶስት ብዙ ነው እግዚአብሔር ያደረገልሽ በዚህ ቤት። ከምንም በላይ ደግሞ የልጅሽ መፈወስ፣ የልጅሽ መዳን፣ ያንቺ ከስራት ነጻ መውጣት በጣም ለሰዎች ምስክርነት የሚሆን ነው። እንኳን እግዚአብሔር ረዳሽ።
አሜን።
እንኳን እግዚአብሔር ለዚህ ያበቃሽ።
አሜን።
እሺ፣ አሁንስ በምንድን ነው የምትተዳደሪው? ምንድን ነው የምትሰሪው?
አሁን እኔ ባለፈውም የተወሰነ ነገር ስጦታ የተሰጠኝ አለውና ቺፕስ ጀመርኩ። መጀመሪያ ምንም አልሰራም።
ማን ነው ስጦታውን የሰጠሽ?
እዛ የምስክርነት ዕለት ስጦታ ተሰጥቶኝ ነበር።
ከነጻ ከወጣሽ በኋላ ምስክርነት ስትናገሪ ከዛው ከጉባኤ ውስጥ ከጄፒኤስ
አዎ፣ የሆነ ብር የሰው ዕዳ ነበረኝ ምናምን ብዬ አውርቼ ነበረና
ከቸርቻች ከጂፒኤስ ቤተክርስቲያን ጉባኤ ውስጥ ነው ስጦታውን የሰጠሽ?
ጉባኤ ውስጥ አዎ።
አዎ፣ እሺ።
እዛ ምርመራ ሲደረግም ብር አልነበረኝም እና 1000 ብር ተበድሬ እኔ ልጅ ምርመራ አስደርጌ ወረቀቱን ይዤ የመጣሁት። ከዛ ያ ብሩም ክፈይ ብሎ 10,000 ብር ተሰጥቶኝ ነበረ። እግዚአብሔር ይመስገን።
እሰይ።
በሱ ዕዳዬንም ከፍዬ ቺፕስ ጀመርኩ። እየሰራው ነው። እግዚአብሔር ይመስገን። አሁን ደግሞ ቤቱን ቀይሬ ገባው። አሁንም እኔ ጤነኛ ነኝ፣ ስራ መስራት እችላለሁ። እግዚአብሔር ይመስገን። ዋና ጤና ነው እንጂ የሰው ልጅ ጤና ካለ ምንም ጎደሎ የሚያደርገው የለም። እኔ ደግሞ አሁን እግዚአብሔር እያበረታታኝ ነው። ቤቴ እየሞላ ነው።
አሜን። እሰይ።
ጌታ ገብቶልኛል።
አሜን።
ምንም አልፈራም፣ ወደ ኋላም አልልም።
አሜን። እሰይ።
እግዚአብሔር ስለምረዳኝ ከጎኔ ስለሆነ በጣም ብርቱ ሴት ነኝ።
አሜን።
በጣም ነው የማመሰግናለሁ።
ለነቢይ ሄኖክስ ምስጋና ማቅረብ ከፈለግሽ፣ የጄፒኤስ ቤተክርስቲያን አገልጋዮችን ማመስገን ከፈለግሽ በመጨረሻ።
እኔ በጣም ነው የማመሰግናቸው።
ይሄ ነገር
የነቢይ ሄኖክን በጣም ነው የምወዱት፣ በጣም ነው የማከብራቸው። እግዚአብሔር አሁኑንም ጸጋ ይብዛላችሁ።
አሜን።
የሰው መድኃኒት እንዳርጎ እንዲሁ ዘላቂ ያርግልኝ።
አሜን።
እግዚአብሔር ይባርክልኝ። በጣም ደስ ብሎኛል።
አሜን።
እኔ ምን እንደተሰማኝ ብታይ፣ እኔ ልጅሽ ካልዳነ የእግዚአብሔር ሰው አይደለም ስሉኝ በቃ እኔ ያን ቀን ተስፋ ተመለሰልኝ።
የእግዚአብሔር ሰው፣ እኔ እዚህ ምድር ላይ ምንም አልፈልግም። የሰው ሀገር ኖሬ ቤትም ሰርቻለሁ። ቤትም ፈረሰብኝ። ልጆቼ መጣው ብዙ ብርም ሀብትም አይቻለሁ። አሁን እኔ የሚፈልግ ልጄ ብቻ። እኔ ልጅ አንድ ነገር ከሆነ መኖር አልፈልግም፣ ሰልችቶኛል።
እኔ እግዚአብሔር ሰው አይደለሁም። ይሄ ልጅ ከሞተ አምጣው። ቅዱስ ዘሆነ the mighty name of Jesus, the mighty name of Jesus። ኢየሱስ ለዚህ እውነት ተወልጃለሁ። እኔ የተወለድኩት ለዚህ ነው።
አሁን ደግሞ ሳምባ ላይ ደም ቋጥሯል። Surgery መደረግ አለበት። ምንም
ታይልኝ የኔ ጌታ፣ ድመቅልኝ የኔ ኢየሱስ። ይሄ ብላቴና አድጎ አየዋለሁ። ድመቅልኝ። ታይካራስ ያ ጅብ መንፈስ ልጆቿን መብላት ከቻለ ሌላ ያለ መንፈስና ቅባት ሞትን መስበር ይችላል። በህይወት ኑር በኢየሱስ፣ በህይወት ኑር በኢየሱስ፣ በህይወት ኑሩ በኢየሱስ፣ ናዝሬቱ ጌታ በኢየሱስ በህይወት ኑሩ። ሰብሬዋለሁ፣ ታድጌዋለሁ። ይሄ ልጅ ይሁን አለ።
እግዚአብሔር ምስክሬን ልጄ ተኝቶ ነው ያደረው።
እሰይ። የዛኑ ቀን አንቺ ነፃ የወጣሽ ቀን።
ያን ቀን ነፃ የወጣን ቀን ልጄ ተኝቶ ነው ያደረልኝ።
እሰይ።
እስከ ዛሬ ድረስ ደስ እንዳለኝ እግዚአብሔር ይመስገን። ደስታ የዘለቀ በጣም ደስተኛ ነኝ። ይህ የሚያለቅሰው እንባ የደስታ ነው።
እሰይ።
እግዚአብሔር ይመስገን።
አሜን።
ኑና ተቀላቀሉ። ሌሎችን የሚቃወሙ ሰዎች አለ። የሚቃወሙ ሰዎች ኑ ተቀላቀሉ። ጌታ ፍቅር ነው፣ መድኃኒታችን ነው። እኔ ነው ይሄ ነው መልእክቴ።
አሜን። እንግዲህ ቅድም እንደነገርኩሽ 5 ሊትር ሁለት ዘይት፣ ስኳር፣ 25 ኪሎ ደግሞ የፍርኖ ዱቄት እና ደግሞ 100 ኪሎ ጤፍ ተዘጋጅቶልሻል። እንዲሁም ደግሞ በተጨማሪ ለበዓል ፕሮግራም ለአንዳንድ ነገር እንዲሆንሽ የገንዘብ ስጦታም ተዘጋጅቶልሻል ማለት ነው። በዓልን ከዚህ ባለፈው እንደነበረ ሳይሆን በአዲስ መልኩ ደስ ብሎሽ ከልጅሽ ጋር በዓልን ቤትሽ ፏ ብለሽ እንድታሳልፊ እንግዲህ ከጄፒኤስ ቤተክርስቲያን የተበረከተልሽ ስጦታ ነው።
እግዚአብሔር ይስጣቸው።
አሜን።
እግዚአብሔር ይስጥልኝ።
አሜን።
ጸጋ ይምላላቸው።
አሜን።
በረከት ይምላ።
አሜን።
በወጣ ይተካ።
አሜን።
በጣም ደስ ብሎኛል።
አሜን።
እግዚአብሔር ይስጣቸው።
አሜን። እናመሰግናለን። እንግዲህ የፕሮግራማችን ተከታታዮች ፕሮግራማችን ይህንን ይመስል ነበረ። እንግዲህ በጣም ቆንጆ ፕሮግራም ነበረ። ሌሎች ደግሞ የጄፒኤስ ቤተክርስቲያን የበዓል ፕሮግራሞች አሉ። እነሱ እንድትከታተሏቸው በአክብሮት እየጋበዝን እኔ በዚሁ ልሰናበታችሁ። መልካም በዓል። ቻው።